መዲና የድሮ ስሟ ማን ይባል ነበር? የትሪብ ትባላለች። የትሪብ ከነቢዩ ሰለላሁ ዐለይሂ ወሰለም ስደት በፊት ስሟ የትሪብ ይባላል። በሽታ ማለት ነው የትሪብ። አተረብ መረድ ማለት ነው። ወባ የሚበዛባት፣ ፀሐይዋ የበዛ፣ ቅዝቃዜዋ የበዛ ሀገር ነች መዲና ማለት ነው። ህዝቦቿ ሰላም ያልነበራቸው፣ አውስና ኸዝረጅ ተባብለው ለ40 ዓመት በጦር የሚፋለሙ ዘላኖች ነበሩ። ታላቁ ሰው ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ተሰደዱባትና አበራቻች ሀገር። ፈጣበት፣ አማረች፣ ጣፈጠች፣ ተዋበች ያች ሀገር። ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ወባው መዲና እንደገባ አስቸገሯቸው። እንደምታውቁት አባታቸው አብዱላህ ገና እሳቸውን እንደወለዱ ወደ መዲና ሄደው ነበር። የመካ የመዲና ወባ ነበር የገደላቸው አባታቸውን። በሽታ የበዛባት ሀገር ነች። ነቢዩ ዓለይሂ ሰላቱ ወሰላም ዱዓ አደረጉ። አላህ ሆይ ይህም በሽታ አንሳው አሉ። በህልማቸው አንድን ህልም አዩ። አንዲት ጥቁር ሴት ራሷ ክብ የሆነ መዲናን ለቃ ወደ ጁሕፋ ስትወጣ አዩ። ለሰሃቦችም ነገሯቸው። የአላህ መልእክተኛ ትርጉሙ ታዲያ የዚህ ህልም ምንድነው አሏቸው። የመዲና ወባ ወጣች አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሽታዋ ተነሳ፣ አፈሯ መድኃኒት ሆነ፣ ቴምሯ መድኃኒት ሆነ። تربة أرضنا بريق بعضنا يشفى سقيمنا ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በአፈራችን በወንድሞቻችን እንትፍታ በሽተኞቻችን ይድናሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አፈሯን አላህ መድኃኒት አረገው። ቴምሯ መድኃኒት ሆነ። ቴምሩን ተመገቡት ዘምዘሙን እየጠጣችሁ። ሰባት የመዲናን አጅዋ ቴምር የበላ ሰው ሲሕሩ አያገኘውም፣ ወባው አያገኘውም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በዚህ ንያ እንመገበው መዲና ስንገባ ቴምሯ ጤና፣ አፈሯ ጤና፣ ግፊቷ ጤና፣ ሁለመኗ በረከት አረጋት አላህ ሱብሓነሁ ወተዓላ።
سر الجمال الخايل فيك توب الدلال.